ራሷ ገለዋለች ነው እኛ የምንለው።
እሷ አይደለች የምታደርገው፣ ወላዲት አምላክ ናት። እሷ ምንም ውስጥ የለች። የታዘዘችውን ትእዛዝ ፈጻሚ ናት።
በማርያም ስም መነገጃ ነው።
ቢሰድቧት የሌለ ስም ቢሰጧት እናትና ልጁ ያውቃል። መልካም ስራዋ ይመሰክራል።
የገዛ ቤታችንን ነጥቃ ቤተክርስቲያን አድርገው ጭራሽ አሁን ደግሞ ልጄ ምንም አላረገችም፣ ልጄ መልካም ነው ያደረጉት እያለች ነው። የሰይጣናዊ ድርጊት እንጂ እግዚአብሔር የላከው ሰው ይናረግ።
እሷ ሩህሩህ አዛኝ፣ እንዲህ ያለ የተንኮል ስራ የምታውቅ ልጅ አለ።
እሷ ምንም ከማርያም ጋርም ግንኙነት ያላትም አይደለችም። ሴጣን ናት። ሴጣን እንጂ ማርያም እንዲያደርግም። ማርያም እናትን አስወጥታ አታባረርም። ማርያም ወንድምና እህትን አትነጣጥልም። ቤተሰብን አትገነጣጥልም። ማርያም የፍቅር እናት ናት።
በኢትዮጵያ ሕዝብ አዝኛለሁ። ለምን አይጠይቁም? ለምንስ ይሰድቧታል? እሷ የአራት ልጆች እናት ናት። ለእኔ አንቺ እኔን አታዥኝም፣ 9 ወር ተሸከምሽኝ እንጂ እናቴ ወላዲተ አምላክ ናት ትላለች። ይህች ሴት ማን ናት? ሰላም ጤና ይስጥልን ውድ የባቲ ቲዩብ ተከታታዮቻችን እንደምን ሰነበታችሁ? ዛሬ ስለ እህተ ማርያም አጠር ያለች ዘገባ ቀርበንላችኋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ወይዘሮ አስካለ አፈወርቅ እኚህ የእህተ ማርያም ወላጅ እናት ናቸው። እሳቸው እንደሚሉትም አንቺ እኔን አታዥኝም፣ 9 ወር ተሸከምሽኝ እንጂ እናቴ ወላዲት አምላክ ናት ትላለች። አሁን በእስር ላይ ትገኛለች። አስቸኳይ ጊዜ አዋጁን በመጣስ እስር ላይ የምትገኘው እህተ ማርያም እንዴት ናት ለተባለው ጥያቄ የተከሰሰችው የአስቸኳይ ጊዜ አዋጁን በመጣስና ሰው በመሰብሰብ ሰውም ለመርዳት በማሰቧ ነው ይላሉ። ፖሊሶች ሲጠይቋት ቫይረሱ አለ ወይስ የለም በምትባልበት ወቅት እኔ አላምንበትም፣ ቫይረሱ ኢትዮጵያ ውስጥ የለም በማለት ትናገራለች። የታሰረችውም ለአምስተኛ ወይ ለስድስተኛ ጊዜ እንደሆነ ተናግረዋል እናቷ። ልጄ የሰራችው ምንም መጥፎ ነገር የለም፣ ለምን ትሰደባለች? ቢሰድቧትም ምንም የሚለውጡት ነገር የለም፣ ለምን አይመክሯትም? ሲሉ ይደመጣሉ። ምንም አያመጡም፣ እናትና ልጁ አብረዋት አሉ፣ ፈጣሪ አብሯት እንዳለ ነው የሚናገሩት። አባቷ በኢትዮጵያና በሶማሌ ጦርነት ጊዜ ነው የሞተው፣ እሷ የዛኔ የ1 ዓመት ሕፃን ልጅ ነበረች ይላሉ እናቷ። ለኢትዮጵያ ብሎ የሞተው አባቷ ጀግና ነው፣ እሷም የጀግና ልጅ ናት ይላሉ። እንዴት በሴትነቷ መከበር የለባትም? እንደ ፍየል በየጎሮ ትታሰራለች ሲሉም ይጠይቃሉ። በትዕግስት ፍታወቅ ወይም ደግሞ እህተ ማርያም ፖሊስ ምርመራ እያደረገ ይገኛል። የሟች ባለቤቷ ወንድም እንዲህ ይላል። ወንድሜ የሞተው በትራፊክ እንደሆነ ትናገራለች፣ ነገር ግን ውሸት ነው። በመቀጠልም አቶ ወንደሰን ዘለቀ እባላለሁ ይላል። ክንፈ ዘለቀ ታናሽ ወንድሜ ነው። አዲስ አበባ ነው ተወልዶ ያደገው። ከእህተ ማርያም ጋር የተዋወቀው በ1996 ዓ.ም ነው የተገናኙት። ከዛም ጊዜ በቀለበት አድርገው ትንሽ ቆዩ። እኛም ተዋወቅን፣ ደስ አለን፣ አብረው እንዲሆኑ ፈቀድን። በ2005 ዓ.ም እሷ ወደ እንግሊዝ ቀድማ ሄዳ ነበር። እሱም እሄዳለሁኝ እኔ እዚህ አልቀመጥም፣ ልጅም ወልዳለች እዛ፣ ስለዚህ ልጆቼ ጋር ሄዳለሁ በማለት ወደ እንግሊዝ ሄደ። እሷ እዛ ቀድማ ሄዳ ስለነበር አብረው ቆዩ እስከ 2007 ዓ.ም። በ2007 ዓ.ም ከእንግሊዝ ጠቅልለው መጡ ይላል ወንድሙ። እዛም በመኖር ላይ እያሉ ሰው መሰብሰብ ጀመረች። የእናቴን ቤት እንዲኖሩበት ፈቀድንላቸው። የተገዛው በሱ ስም ነበር። ነገር ግን ቤቱን ስንገዛ እሱ በጣም ሕፃን ልጅና ተማሪ ነበር። ምንም የሚያውቀው ነገር አልነበረም። ካርታው ብቻ በሱ ስም ነው የተገዛው። አንድ መኪናና ቤት። ቤቱን የምትኖርበት እናቴ ናት ይላል። እናም ልጆቹን ይዛ ከእናቴ ጋር፣ እናቴን ብቻዋን ስለሆነች ከእሷ ጋር እንዲኖሩ ፈቀድን። ከዛም ግን እሷ እያደር እየዋለ ሰው መሰብሰብ ጀመረች። ተይ አትሰብስቢ ሰው ስትባል ጭራሹኑ ይባስ ብላ ቤቱ የኔ ነው ማርያም ሰጥታኛለች አለች። ቆይ ማርያም የሰው ቤት ንጠቂ ትላለች ይላል ወንድሙ። እናትየውን ከቤት አስወጥታ እራሷ የኔ ነው የግሌ ነው ብላ ፍርድ ቤት ትከራከራለች። እናትየው የሰጡትን መግለጫም ተቃውሟል። ምክንያቱ ደግሞ እናትየው ሁሉን ነገር ያውቁ ነበር ከበፊት ጀምሮ ቤቱ የማን እንደሆነ እንዲኖሩ እንደፈቀድንላቸው ልጆቹን ይዘው አንድ ላይ ከእናቴ ጋር ምክንያቱም እናቴ ብቻዋን ስለሆነች ብሎ ቃሉን ሰጥቷል። እናትየው ይሄንን ሁሉ ነገር እያወቁ እንዴት ዛሬ ልጄ ጥፋተኛ አይደለችም ወይም ልጄ ንጹሕ ናት እያሉ ይከራከራሉ? እኔ በሱ በጣም ተከፍቻለሁ ይላል ወንድምየው። የወንድሜን ሞት በተመለከተ እኛ የምንለው እሷ ነች የገደለችው ነው። አንድ ሰው አደጋ ሲደርስበት ሆስፒታል ገብቶ ለዘመድ ተደውሎ ነው። እሷ ለእኛም አልነገረችንም። ነገሩን የሰማነው ከጎረቤት ነው ይላል። ጎጃም ላይ መኪና ገጨው በማለት የማናውቀው ቦታ በተሸፋፈነ መልኩ ቀበረችው።
እኔ ቀብርም አልሄድኩም ይላል ወንድምየው። ጎጃም ላይ መኪና ገጨው ላለችው ምንም ማስረጃ የለም። እኔ የማስበው አሁን አሁን ግን እየደረስንበት ያለው መረጃ ከነ ነፍሱ እንደቀበረችው ነው። ከትራፊክ የሰማነው ያየንም ነገር የለም። እኔ በኢትዮጵያ ሕዝብም በመንግስትም አዝኛለሁ ይላል ወንድምየው። ለምን ዝም ይላል? እሷ አጭበርባሪ ናት ይላል። ወደ ህግ ለመሄድ ብለን ልጆቹ ባዶ ሜዳ እንዳይቀሩ፣ አባት ሞተ እናት ታሰረች እንዳይባል ብለን ነው። እናት ሁሉንም ነገር ያውቃሉ። ዛሬ እንዴት ልጄ ጥፋት የለባትም እያሉ ይናገራሉ። ቤቱ ለእናታችን ተሰጥቷል። እሷ ግን አልወጣም ብላ እስከ ሰበር እየሄደች ትገኛለች። እንዴት ማርያም ነው የላከው ሰው እንደዚህ ይላል? እንደዚህ እንዴት ያደርጋል? እኛ ታምራት ነን፣ እኛ አዋቂ ነን የሚልን ሰው አትመኑ፣ አትታለሉ። ወደ ፈጣሪ ብቻ ይሁን ሀሳባችሁ ይላል። በመጨረሻም እመቤቴ ፍቅር ናት፣ እመቤቴ የዋህ እናት ናት፣ እንደዚህ አታደርግም እና ለእሷ ተከታዮችን ማስተላልፈው መልእክት ቢኖር እሷን አትከተሉ፣ ወደ ራሳችሁ ተመለሱ ብሎ ሀሳቡን ይቋጫል። ስለተከታተላችሁ እናመሰግናለን። ሰላም።